ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ፣ አዳልጦኝ ብወድቅ እንደ ሰው መሽከጣኝ ረሂም ታግሶ፣ ሙሂቡ ከሚነግስበት።
ዛሬ እንግዲህ ደስ በሚልና በሚያምር ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ ሩታዬ እንግዲህ ከእናቷና ከአክስቶቿ ጋራ የሚገርም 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 ጊዜ እንትን ብለዋል ማለት ነው። በጣም ደሳስ የሚሉ ቀናቶችን አብራ እያሳለፈች ነው። ከብዙ ሀዘንና ከማልቀስ በኋላ፣ ከንዴት በኋላ፣ ያው እንግዲህ ጥርሷ መሳቁን ነው እኛ የምናየው፣ ውስጧ ግን ብዙ ነገሮች ይኖራሉ ማለት ነው። እና ያው እንዳየነው ከሆነ እንግዲህ አብርሽም ልጅቷን አልፈልግሽም ዞር በይልኝ ብሏታል። ሩታ እንግዲህ ቤተሰቦቿ ጋር ሂዳ እንግዲህ የመውለጃዋን ነገሮች እዛው እየጨራረሰች ነው ማለት ነው። ውድ ቤተሰቦቼ ሰላምታዬን አልረሳሁም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? አላችሁልኝ? ሁሉ ሰላም ሁሉ መልካም ነው አይደል? ከኔ ጋር አልሐምዱሊላህ ደህና ነኝ። እስቲ ቻናሌን like እና share subscribe በማድረግ ቤተሰብ ሁኑ። ትንሽ ቀዝቀዝ እያለ ነውና ቻናሌ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እና ምን ልላችሁ ነው የፈለግኩት፣ ሩታዬ እንግዲህ በአዲስ ነገር መጥታለች። እሱ ምንድነው ካላችሁኝ ከአክስቶቿ፣ ከእናቷ፣ ከመላው ቤተሰቧ ጋር ፏ ፈንተሽ እያለች ነው ማለት ነው። እና አሁን የቀሪዋን ሰዓት እንግዲህ በደስታ እንደምታሳልፍ ተስፋ እናደርጋለን። ምክንያቱም በትንሽ በትልቁ በትንሽ በትልቁ ሴት መሆኔን አውቃለሁ፣ በብዙ ነገሮች እንበሽቃለን ማለት ነው። አይደለምስ ከተቃራኒ ጾታ ጋራ፣ ባለቤቴ ከተቃራኒ ጾታ ጋራ እንደዚህ ሲሆን የእውነትም ይሁን የውሸት እኛ የልባቸውን አናቅም ማለት ነው። እና የእውነትም ይሁን የውሸት አብሮ የሆነ ሳየው እንደ ማንኛውም ሰው ሳይሆን ለየት ባለ መልኩ ባለቤቴ ነው፣ ልጅ አርግዤለት በጣም ብዙ ነገር ለመሆን የማስበው ሰው በእንደዚህ አይነት ሁኔታ ከሌላ ሰው ጋራ ባየው እኔ በጣም ነው የምናደደው ማለት ነው። እና እሷም ጋር ይሄው ስሜት የበለጠ አይነት ስሜት ይኖራል ብዬ ነው የማስበው። ምክንያቱም ገና ከተጋቡ ቅርብ ጊዜ ነው፣ አልቆዩ ምን አላሉ እና ምንም አይነት ይሄን ያህል የሚባል ነገር እንትን ያላሉ ሰዎች፣ ገና ብዙ የሚቀራቸው ሰዎች በዚህ መልኩ ገና ከጅምሩ በእንደዚህ አይነት ሁኔታ እንደዚህ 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 እየተባለ እሱም ከሴት ጋር እየተጃጃለ እሷም እንደዛው፣ አሁን ሳይሆን ያው በፊቱን ነው የምላችሁ። እና አሁን ግን እሷ ያለችበት ሁኔታ እኛ እሷ ጎን እንድንቆም ነው ያደረገን። ምክንያቱም ሴት ልጅ ነች፣ ነፍሰ ጡር ነች። በዚህ ጊዜዋ ባሏ አጠገቧ ሆኖ እየተንከባከባት ምን ይጎልሻል፣ ይሄን አማረኝ፣ ይሄን አድርግልኝ እያለችው ልብስ እንኳን ጫማ እንኳን ለማድረግ ጎንበስ ማለት የሚያቅትበት ሰዓት ነው ማለት። እና በዚህ ሰዓቷ ላይ እሷ እሱን ካጠገቧ ማጣቷ በጣም ነው የሚያስጠላው ማለት ነው። እና አሁንም ቢሆን በተቻለ መጠን ታርቀው ከእናት ከአባት ከሁሉም የበለጠ ከሱ ጋር ብትሆን የበለጠ ደስታ ይሰማታል ብዬ አስባለሁኝ። ምክንያቱም ምንም ቢሆን የታወቀ ነው። ባልሽ ከባልሽ አሁን የሆነ እንደውም አባባል አለና ልብስሽን አውልቂ ሲባል ወደ አባትና እናቷ ሳይሆን የዞረችው ወደ ባሏ ነው ዙራ ልብሷን ያወለቀችው የሚባል አባባል አለና እንደዛ እስከሆነ ድረስ ደግሞ ግዴታ ባለቤቷ ነው ብዙ ነገሮችን ሊያደርግላት የሚችለው ማለት ነው። እና ይሄ ከቤተሰብ ጋር ምናምን መሆን በወለደች ሰዓት እንደዛ ግድ ነው፣ ከእሱ ጋር ትሆናለች ማለት አይደለም። ግን አሁን ላይ ባለችበት ሁኔታ ግን እሱ ትሪት የሚያደርጋት በጣም ብዙ ነገሮች ይኖራሉ ብዬ ነው የማስበው። እና በተቻለ መጠን አብርሽ ወደ ልብህ ወደ ቀልብህ ተመልሰህ እሷን ትሪት ማድረግ ብትጀምር እንደኔ እንደ ሙስማኤል ቻናል አስተያየት የምሰጥህ ይሄንን ነው ማለት ነው። እና በቻልከው መጠን ትሪት አድርጋት። ለልጅህም ደስታ፣ ልጅ ከተጸነሰበት ቀን ጀምሮ የምንናገረውን የምንሰራውን ሁሉ ያውቃል ማለት ነው። የአባቱን ድምፅ ይለያል ይባላል። ስለዚህ አንተ ደግሞ ከልጅ አጠገብ ሆነህ ሆድ ውስጥ እያለ ጀምሮ እንዲያውቅህ በጥሩ ነገሮች እየተናገርክ ማድረግ ነበረብህ ብዬ ነው ማስበው። አሁንም ቢሆን አልረፈደብህም። እስቲ ወደ ቀልብህ ተመለስና ይህንን ነገር ፈጽም እልሃለሁኝ። እና ውድ ቤተሰቦቼ እስቲ ቻናሌ like እና share subscribe እያደረጋችሁ አበረታቱኝ። እንግዲህ እናንተስ ምን ትላላችሁ? በዚህ ነገር ላይ ሀሳብ አስተያየታችሁን እጠብቃለሁ ማለት ነው። ምክንያቱም ሴቶች ስንባል በጣም በትንሽ ነገር ይከፋናል ማለት ነው። በዚህ ወቅት በተለይ ደግሞ ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።